ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። በጅማ ዩኒቨርሲቲ አሁንም በአማራ ተማሪዎች ላይ ጥቃት እየተሰነዘረ መሆኑ ተገለጸ። በአርሲ ዩኒቨርሲቲ አርዱ ካምፓስ የሚገኙ የአማራ ተማሪዎች cost sharing እስካልከፈላችሁ ድረስ መውጣት አትችሉም መባላቸውን ገልጸዋል። በአማራ ክልል የሚገኙ 86% የሚሆኑ ትምህርት ቤቶች ደረጃቸውን የጠበቁ አለመሆናቸው ተገልጿል። የመላው አማራ ሕዝብ ፓርቲ መኢሕአፓ ሳይንስና ከፍተኛ ትምህርት ሚኒስቴር መረጋጋት በሌለባቸው ዩኒቨርሲቲዎች ላይ እርምጃ እንዲወስድ ተጠየቀ። ወደ ዝርዝር ዜናዎች አልፋለሁ። በጅማ ዩኒቨርሲቲ አሁንም በአማራ ተማሪዎች ላይ ጥቃት እየተሰነዘረ መሆኑ ተገልጿል። ተጨማሪ አለን። በጅማ ዩኒቨርሲቲ ከትናንት ጀምሮ በዋናውና በፊኮ ካምፓስ በአማራ ተማሪዎች ላይ ድጋሚ ጥቃት እየደረሰ መሆኑና ከፍተኛ ጉዳት መድረሱን የአሚማ ምንጫችን ገልጿል።
ጅማ main ግቢና ፒኮ ግቢ ይባላል። አራት ነው ካምፓሷ። እዛ ሁለቱ ካምፓስ በቃ ከ10 ያላነሱ ተማሪዎች ቆስለዋል። ሕክምና እርዳታ ራሱ አንሰጥም ብለው ነው መከራ እያየን ያለን።
Okay፣ አሁንም እዛው ናችሁ?
አዎ እዛው ነን። ራሱ አሁን ሁለት ተማሪዎች ይሞታሉ እያልን እየጠበቅናቸው ነው። ራሳቸው በቃ ባህር ዳር የኛን ተማሪ ስላልሰደዱ ድረስ ለምን መጣችሁ ነው በቃ።
መነሻው ምንድን ነው? እኮ የት ነው የተፈጠረው? እዛ ግቢ ነው የተፈጠረው። መነሻው ምናምን አልታወቀም።
የለም አልታወቀም። በቃ ተማሪዎች ሆኖ ነው በቃ ምንም የለም። ትንሽ ነን ሄደው የገቡ ተማሪ ነን ትንሽ ነን ምንም የለም። በቃ ይኸው ምን እንደሆነ አላወቅንም። በቃ አሁንም የሚሆኑ ቢያንስ ሁለት አሁን ይሞታሉ ብለን የምንጠብቃቸው ተማሪ አሉ። በቃ ሕክምና እርዳታም የለም በቃ።
ምንጫችን አክለው እንደገለጹት በአማራ ክልል የሚገኙ የኦሮሞ ተወላጅ ተማሪዎች ወደ ትውልድ ቦታቸው ለመምጣት ሲፈልጉ የአማራ ዩኒቨርሲቲዎች ለምን ከለከሉ በማለት የኦሮሞ ተማሪዎች ከአማራ ተማሪዎች ላይ ጉዳት እያደረሱ መሆናቸውን ገልጸዋል። ከ10 በላይ የሚሆኑ የአማራ ተማሪዎች ከፍተኛ ድብደባ ቢደርስባቸውም ዩኒቨርሲቲው ምንም አይነት እርምጃ እየወሰደ አለመሆኑ ተገልጿል። ከወራት ጀምሮ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች ማንነትን መሰረት ያደረገ ጥቃት በመፈጸሙ ተማሪዎች ከትምህርት ገበታቸው እንዲፈናቀሉ እንዲሁም በርካታ የአማራ ተማሪዎች ላይ የሕይወቱን ዋጋ ጨምሮ በርካታ ጉዳት መድረሱ ይታወሳል። ከሰሞኑ በኦሮሚያ ክልል በሚገኙ አንዳንድ ዩኒቨርሲቲዎች ውስጥ የሚማሩ የአማራ ተማሪዎች የሚደርስባቸውን ጥቃት በመሸሽ የዩኒቨርሲቲውን ለቀው በመሄድ በባህር ዳር ከተማ በመገኘት ለክልሉ ቅሬታቸውን ቢያቀርቡም እስካሁን ድረስ ይሄ ነው የሚባል መፍትሄ እንዳልቀረበላቸው ገልጸዋል። በተያያዘ ዜና በአርሲ ዩኒቨርሲቲ አርዱ ካምፓስ የሚገኙ የአማራ ተማሪዎች cost sharing እስካልከፈላችሁ ድረስ ግቢውን ለቃችሁ መውጣት አትችሉም መባላቸው ተገልጿል። አባይ ዘውዱ እንደሚከተለው ያቀርበዋል።
ህዳር 23 ቀን 2012 ዓ.ም በአርሲ ዩኒቨርሲቲ አርዱ ካምፓስ በሚገኙ የአማራ ተማሪዎች ላይ ጽንፈኞች በድንጋይና በዱላ ጥቃት መፈጸማቸውን ተከትሎም ራሳቸውን ለመከላከል ጥረት ማድረጋቸው ይታወሳል። ይህን ተከትሎም ከአሰላ ከተማ ወደ አርዱ ካምፓስ ከገባ ፖሊስ በተተኮሰ ጥይት ሲሳይ ጌጡ የተባለ የአማራ ተማሪ ጭንቅላቱ አካባቢ መቁሰሉንና ወደ አዳማ ሆስፒታል refer መላኩን የአማራ ሚዲያ ማዕከል መዘገቡ አይዘነጋም። ከህዳር 23 ቀን 2012 ዓ.ም ጀምሮ በጸጥታ አካላት ተከበው ጥበቃ እየተደረገላቸው የሚገኙት በሺህ የሚቆጠሩ የአማራ ተማሪዎች ትምህርት ከመቋረጡ ባሻገር በከፍተኛ የደህንነት ስጋትና ችግር እየተንገላቱ መሆናቸውን ጠቁመዋል። ተማሪዎቹ ዩኒቨርሲቲው ደህንነታችን ማስከበርና ሰላማዊ መማር ማስተማር ሂደትን ማስፈን እስካልቻለ ድረስ ወደ ቤተሰቦቻችን እንመለሳለን፣ ልቀቁን የሚል አቤቱታ ብናቀርብም እስካሁን የተጠቀማችሁትን cost sharing እስካልከፈላችሁ ድረስ አትወጡም እንደተባሉ በመጥቀስ ተማሪዎቹ ቅሬታ አቅርበዋል። የደህንነት ስጋት ያለባቸው የአማራ ተማሪዎች ግቢውን ጥለው ለመውጣት ሲሞክሩ ትናንት ህዳር 28 ቀን 2012 ዓ.ም ሁለት ተማሪዎች በክልሉ የልዩ ኃይል አባላት ሲያዙ ዛሬ ህዳር 29 ቀን 2012 ዓ.ም ደግሞ 10 ተማሪዎች ሾልከው አሰላ መናኸሪያ ሲደርሱ በጸጥታ አካላት ተይዘው ሁሉም ወደ እስር ቤት መወሰዳቸውን ገልጸዋል። በአሁኑ ሰዓት ለደህንነታችን ውስጡም ውጩም ችግር ነው ያሉት የአማራ ተማሪዎች የሚመለከተው የመንግስት አካል እያጋጠመን ያለውን ችግር ተረድቶም አፋጣኝ ምላሽ እንዲሰጠንና በሰላም ወደ ቤተሰቦቻችን እንድንመለስ እንጠይቃለን ብለዋል።
የመላው አማራ ሕዝብ ፓርቲ መኢሕአፓ የሳይንስና ከፍተኛ ትምህርት ሚኒስቴር መረጋጋት በሌለባቸው ዩኒቨርሲቲዎች ላይ እርምጃ እንዲወስድ መጠየቁ ተገለጸ። አባይ ዘውዱ እንደሚከተለው ያቀርበዋል።
የመላው አማራ ሕዝብ ፓርቲ መሀፓ ለአማራ ሚዲያ ማዕከል በላከው የከፍተኛ ትምህርት ተማሪዎችን በተመለከተም መግለጫው ችግሩ ያልረገበባቸው ዩኒቨርሲቲዎች ለተወሰነ ጊዜ እንዲዘገዩ ጠይቋል። መሀፓ ሲቀጥል ማንነት ተኮር ጥቃት እየተከሰተባቸው ባሉ ዩኒቨርሲቲዎች የሚገኙ ተማሪዎች ችግሩን እልባት እስኪያገኝ ድረስ በሰላም ወደ ቤተሰቦቻቸው ተመልሰው እንዲቆዩ እንዲደረግ መንግስትን አሳስቧል። ፓርቲው በተጨማሪም የሳይንስና የከፍተኛ ትምህርት ሚኒስቴርም ሆነም የፌዴራል መንግስት ችግሩ መከሰቱን ተከትሎም የተበተኑ ተማሪዎች ጉዳይ ሊያሳስባቸው እንደሚገባ ብሎም በቀጣይ የትምህርት ዘመን የመማር እድሉን እንዲያመቻችላቸው ጠይቀዋል። በተለያዩ ዩኒቨርሲቲዎች የተፈጠረውን ችግር ተከትሎም የሳይንስና የከፍተኛ ትምህርት ሚኒስቴር መፍትሄ ይሆናል በሚል withdrawal የሚከለክል ደብዳቤ ለሁሉም ዩኒቨርሲቲዎች መላኩም አግባብ አይደለም ያለው መሀፓም በቅድሚያ ለመማር ማስተማሩ አስጨናቂና አዋኪ የሆኑ ችግሮችን መፍታት አስፈላጊ ነው ብሏል። መደበኛ ትምህርት ለማስኬድ በሚችሉ ቦታዎች ተማሪዎች እየተለዩ እንዳይማሩ ማስፈራሪያ፣ ማስጠንቀቂያና ማሸበሪያ መልእክቶች እየተሰራጩ መሆኑን ያወሳው መሀፓም ችግሩ በወቅቱ መፍታት ባለመቻሉ ሞት፣ አካል መጉደልና መፈናቀልን ማስከተሉንም አውስተዋል። በመጨረሻም የፌዴራል መንግስት የሳይንስና የከፍተኛ ትምህርት ሚኒስቴር፣ ዩኒቨርሲቲዎችና ሌሎች የሚመለከታቸው አካላት በተማሪዎች ላይ የተፈጠረውን ችግር በምክክር፣ በአሳታፊነትና በአስተዋይነት መንገድ መፍትሄ እንዲያበጁለት እንጠይቃለን ብሏል።
በአማራው ላይ በተነዛው የሐሰት ትርክት ሳቢያና በሚደርስበት በደል እንዲሁም ደግሞ በኢትዮጵያዊነት ላይ በማጠንጠን የተጻፈው የቀትር ጤዛ መጽሐፍ በትናንትናው ዕለት መመረቁ ተገልጿል። አራጋው ሲሳይ እንደሚከተለው ያቀርበዋል።
ደራሲ ሄቨን ዮሐንስ የበኩር ስራዋ የሆነው የቀትር ጤዛ የተሰኘና በአማራ ሕዝብ ላይ ለረጅም ጊዜ በተጠና መልኩ በተሰራበት የሐሰት ትርክት ሳቢያ የሚደርስበት በደል ላይ ያጠነጠነና በኢትዮጵያ እየደረሰ ያለውን ብሔራዊ ፈተና የሚዳስስ መጽሐፏ ተመርቋል። መጽሐፉ ያልተዛባ ታሪክ በሚል ንዑስ ርዕስ የቀረበ ሲሆን ብሔራዊ ፈተና የገጠመን በማን ነው? ለባህር በራችን የተከፈለ ዋጋ፣ ወርቅ ላበደረ ጠጠር፣ አማራ እምነት ወይስ ማንነት፣ የዓለማችን ትልቅ ወንጀልና አማራ ኢትዮጵያን ማን ሰራት፣ ብሔራዊ እርቅ የሚሉና ሌሎች አንኳር ሀሳቦች የተንጸባረቁበት ነው። ስለ መጽሐፉ ሂስ የሰጡት ተጓዡ ጋዜጠኛ ሄኖክ ስዩምና እጩ ዶክተር መምህር አሰግደው ሽመልስ ደራሲዋ እንደ ጀማሪ ጸሐፊ በሳል ሀሳቦችን በማንሸራሸር የሐሰት ትርክትን ለማስቀረት በተግባር የሄደችበትን መንገድ አድንቀዋል። በመጽሐፉ ማጣቀሻዎች በበቂ ሁኔታ በመጨረሻ ወይም በግርጌ ማስታወሻነት አለመጠቀሳቸውና አልፎ አልፎ የታሪክ ፍሰት መዛባት እንዳሉ በመጥቀስ በቀጣይ ስራዎቿ እንድትታረም መክረዋል።
የቀትር ጤዛ የሚለው መጽሐፍ በጣም ወጣት ደራሲ ናት ሄቨን። በዚህ እድሜ ምናልባትም እንደሱ አይነት ወይም ደግሞ እሷ እንደጻፈችው አይነት መጽሐፍ ማግኘት በጣም ብርቅ ነው። በዚህ በጣም ልትመሰገን ይገባታል። ሌላው ጉዳይ የተሸከመችው ኃላፊነት ሀገራዊ ነው፣ ብሔራዊ ስሜትን የሚያነቃቃ ነው። ጭብጦቹ፣ ይዘቶቹ ይሄ ትውልድ ኃላፊነት የሚሰማው ትውልድ እንደሆነ የሚያሳይ ነው። ውስንነቶች ብዬ የምላቸው እንግዲህ በቀጣይ መጽሐፎቹ የምታሻሽላቸው በተለይ ከምንጭ አጠቃቀስ፣ ከውገና ነፃ መሆን፣ እነዚህ በተለይ ከውገና ነፃ የመሆን ነገር አጠናክራ ከቀጠለች ምናልባት ሁለተኛ፣ ሶስተኛ፣ አራተኛ መጽሐፏ የሄቨን በጣም ምርጥ እንደሚሆን አልጠራጠርም። ብርቱ ልጅ ናት።
መጽሐፉ በዋናነት ታሪክን መሰረት አድርጎ የተለያዩ የፖለቲካና የኢኮኖሚ ጉዳዮችን ይተነትናል። ይሄ መጽሐፍ በርካታ ቁም ነገሮችን የያዘ ነው። በተበታተነ ሀሳብ የተቀመጡ ጉዳዮችን ሰብስቦ ወደ አንድ፣ በተለይ ፖለቲካን፣ ማህበራዊ ፍልስፍናንና ኢኮኖሚን ወደ አንድ ጉዳይ በማምጣት ከማንነት ጋር በማስተሳሰር የአሁኑ የፖለቲካ ሂደት ምን መምሰል እንዳለበት የሚተነትን መጽሐፍ ነው። በዋናነት ያነሳቸው መጽሐፍ ውስጥ የተነሱት ሀሳቦች ጠንካራ፣ ሌላው በሌሎች ሰዎች ተደግፈው ወደፊት ብንወያይባቸው፣ ብንነጋገርባቸው እንደ ሀገር ለውጥ ሊያመጡ የሚችሉ፣ በተለይ እንደ አማራ ሕዝብ እንደ ጨቋኝ ተደርጎ ብዙ ጊዜ የሚወሰደው ትርክት የተሳሳተ መሆኑን በማስረጃ በመደገፍ ያንን የተዛባውን ታሪክ ለማስተካከል የተደረገበት መንገድ መጽሐፍ ውስጥ በጣም ጥሩ ነው ብዬ አስባለሁ። በቀጣይም ቢስተካከል ብዬ የማስበው የዋቢ መጽሐፍት አቀማመጥ፣ እነዚህ ዋቢ መጽሐፍት ሰው ታሪክ ነውና፣ ማህበራዊ ፍልስፍና ነውና፣ ፖለቲካ ነውና ይሄንን ሀሳብ በተሻለ መልኩ መረዳት ወይም ደግሞ ማጣራት የሚፈልግም ሰው ካለ ያንን መረጃ እንዲያጣራ እድል መስጠት ያስፈልጋል። ያ ደግሞ ምንጮች መጠቀስ አለባቸው። የተወሰዱ ሀሳቦች ከማን እንደተወሰዱና የቀረበው ሙግት ወይ ተደግፎ ወይ ተቃውሞ የሚቀርብበት መንገድ ተደግፎ በመረጃ መቅረብ አለበት። ያ መሻሻል ይኖርበታል። በሁለተኛ ደረጃ ጥልቀት፣ የተነሱት ጉዳዮች በጣም በርካታ ከመሆናቸው የተነሳ እያንዳንዱን ጉዳይ በጥልቅ ያልተዳሰሰ በመሆኑ ጠለቅ ተብሎ ከተለያየ angle፣ ከተለያየ perspective ሀሳቡ discuss መደረግ ይኖርበታል። ያንን ለማድረግ እድል አላገኘችም ደራሲዋ። ስለዚህ በተሻለ መልኩ ሀሳቦቹን ከማብዛት ይልቅ ውስን ሀሳቦች ላይ ጠለቅ ያለ ሙግት ማድረግ አስፈላጊ እንደሆነና ያ በሚቀጥለው እትም ተሻሽሎ ሀሳቦች ተጨምረውበት መረጃ ምንጮች ተደግፈው ቢቀርቡ የተሻለ ሀሳብ ይቀርብበታል።
በቅርቡ የተጋረደው ጀግንነት የሚል መጽሐፍ የሚያስመርቁትና በኢትዮጵያ የፖለቲካ ልምድ ያካበቱት አቶ ማሙሸት አማረም ደራሲዋ በእድሜ ትንሽ ግን በሳል ጸሐፊ ሲሉ ገልጸዋታል። በቀጣይነት የተሰጣትን ሀሳቦች በመውሰድ ሌሎች መሰል መጽሐፍትን እንድታበረክትም መክረዋል።
የዚህ የቀትር ጤዛ መጽሐፍ ደራሲ ልጅ በእድሜዋ ትንሽ በኑሮዋ ደግሞ በጣም አገሯን ጥላ በሰው ሀገር የኖረች፣ ብዙ መከራና ችግር የደረሰባት፣ ከዚያ ደግሞ ተመልሳ መጥታ የሀገሯ ጉዳይ የሕዝቧ ጉዳይ አንገብግቧት በሀገር ጉዳይ ላይ ደግሞ መጻፍ በራሱ በጣም ትልቅ ትግልን ይጠይቃል። ይቺ ልጅ እንግዲህ ብዙ መጽሐፎችን አላየችም። ነገር ግን የነበረውን ጭንቅላቷን እውቀቷን ተጠቅማ ይህንን ለእኛ ስላበረከተች እኛ በጣም ተደስተናል። ወደፊት ይቺ ልጅ ብዙ ነገር ልታበረክት ትችላለች። ዛሬ በዚህ እድሜዋ እንዲህ ካረገች ነገ ደግሞ ብዙ መጽሐፎችን እያነበበች እየተመለከተች የሌሎችን ሰዎች ጽሁፎች እያየች ደግሞ የተሻለ ነገር እንደምታቀርብልንና እኛም የእሷ መጽሐፍ የበረከቱ ተቋዳሾች እንደምንሆን ተስፋ አለኝ። እምነት የሚጸና ነው።
ከዚህ በተጨማሪም ስለ ደራሲዋ ያላቸውን የግል አተያይም ለአማራ ሚዲያ ማዕከል ገልጸዋል።
ሄቨን ጠንካራ ልጅ ናት። በተለይ የአማራ ብሔርተኝነቷና የኢትዮጵያ የሀገር ፍቅር ስሜቷ ሳይጋጩባት የምትኖር ወጣት ናት። ህዝብ ትወዳለች። በተለይ የየትኛውም ህዝብ ምልህ አማራ፣ ትግሬ፣ ኦሮሞ ምናምን ሳትል ህዝብ ልክ ነው፣ ህዝብ የኛ ነው ብላ የምታምን ልጅ ናት። ይህን ነገሯን ደግሞ በጣም እወድላታለሁ።
ደራሲዋ እንግዲህ ባለፉት 5-6 ዓመታት በአረብ ሀገር የቆየች ደራሲ ናት። ሄቨን ዮሐንስ ከአረብ ሀገር ተመልሳ ነው እንግዲህ በሀገሬ ገብቼ በተለይ አማራውን ላገልግል፣ አማራው ላይ ደረስበት ያለውን ጭቆና፣ በደል፣ እንግልት፣ መከራ፣ በተለይ የፖለቲካ መገለል በመጽሐፍ መልኩ ወደ ህብረተሰቡ ላደርስ አንድ አጋዥ ሀሳብ ይዤ ልምጣ በማለት ይዛ የመጣች ወጣት ናት። ለዚህ በሚቀጥሉት ሌሎች መጽሐፍቶችም በተለይ በአማራ ላይ ያተኮሩ በርካታ መጽሐፍቶችና እውነተኛውን የአማራ ህዝብ ትግልና ለዚች ሀገር ግንባታ አስተዋጽኦ ይዛ ትመጣለች ብዬ አምናለሁ። አቅሙም አላት፣ ይህን ታደርጋለች።
በጣም ጠንካራ ልጅ ነች። ከዚህ ቀደም በአስራት ሚዲያ ላይ ነው የተገናኘናትና በሀገር ጉዳይ ላይ ብዙ ብዙ ነገር ነው ያላት። በጣም ብዙ የታመቀ እውቀት አላት፣ የታመቀ አስተሳሰብ አላትና ይህን አስተሳሰቧን የሁላችን ርብርብ፣ የወጣቱ ርብርብ፣ የዜጎች ርብርብ ሆኖ ትልቅ ደራሲ ማድረስ ይጠበቃልና በዚሁ ጥሬን ላስተላልፍላት እወዳለሁ።
እንደ መጀመሪያ በመጽሐፌ ምርቃት ብዙ ሰው ተገኝቷል። አመሰግናለሁ። የተሰጡኝን ገንቢ አስተያየቶች በመውሰድ በቀጣይ ስራዎቼ እታረማለሁ ስትል ጸሐፊዋ ለአማራ ሚዲያ ማዕከል ገልጻለች።
መጽሐፌ የቀትር ጤዛ ይላል። የቀትር ጤዛ በሀሰተኛ ትርክት ላይ አጠንጥነው የሚጽፉ ጸሐፊያንን የሀሰት ትርክትን ማቆም እንዳለብን፣ የሀሰት ትርክት ሀገራችን ወዳልተገባ ነገር እያስገባት እንዳለ በመገንዘብ የጻፍኩት ነው። የተሰጠኝ ሀሳብ አለ፣ በጎም የሆነ እኔን ሊያበረታታ የሚችል ሂስም አለ። እሱን በማሻሻል ሁለተኛ ላይ ማሻሻል ይሆናል። ለሌሎች መጽሐፌም ጉልበት ነው። ይሄ የመጀመሪያ ስራዬ ነው። አመሰግናለሁ።
በአጠቃላይ በፕሮግራሙ የተሰማሽ ስሜት ምን ይመስላል? ስለተገኘው ሰው አጠቃላይ የመጽሐፉ ምረቃ ሂደት?
አጠቃላይ እንግዶች የመጡት እንግዶች በዚሁ አጋጣሚ አመሰግናቸዋለሁ። ደስ የሚል ፕሮግራምና ቆይታ ነበረ። ደስ የሚል ቆይታ ነበረ። ፕሮግራሙ አሪፍ ነው። እንደጠበቅኩት አይደለም፣ እንደውም በዛ ብሎ አሪፍ ሆኗል። የመጀመሪያ ስራና experience ኡም የለኝም፣ ሌሎችም ላይ ልምዱ ሄዶ የመታደም እንትኑ ስላልነበረኝ ፈርቼ ነበር። መጥተው ታድመዋል። ይሄ ደግሞ ጉልበት ይሆነኛል ለኔ።
የአማራ ወጣቶች ማህበር በአዲስ አበባ ለጸሐፊዋ ምስሏንና የበኩር ስራዋን በፍሬም አበርክተዋል። እውቁ ጋዜጠኛና የታሪክ አዋቂ ታዲዮስ ታንቱን ጨምሮ ጋዜጠኞች፣ አርቲስቶች፣ ፖለቲከኞች፣ የጥበብ ወዳጆችና ሌሎችም በመጽሐፉ ምርቃት ወቅት ታድመዋል።
በአማራ ክልል የሚገኙ 86% የሚሆኑ ትምህርት ቤቶች ደረጃቸውን የጠበቁ አለመሆናቸው ተገልጿል። ፍቅረሽ መልስ እንደሚከተለው ያቀርበዋል።
አማራ ክልል በኢትዮጵያ ካሉ ሁሉም ክልሎች በባሰ መልኩ የጥራት መስፈርቱን የሚያሟሉት ትምህርት ቤቶች 14% ብቻ መሆናቸው ተነግሯል። ይህንን ችግር ለመፍታትና ደረጃቸውን የጠበቁ ትምህርት ቤቶችን ከ14% ወደ 50% ለማሳደግ አማራ ልማት ማህበር አልማ የ3 ዓመት እቅድ አውጥቶ እየተንቀሳቀሰ መሆኑ ተነግሯል። አልማ በቀጣይ 3 ዓመታትም ለትምህርት መስኩ የተለየ ትኩረት በመስጠት 240 የሁለተኛ ደረጃ ትምህርት ቤቶችና 41 ቤተ መጻሕፍትን ለመገንባት ማቀዱን አስታውቋል። 157 ቤተ ሙከራና በ600 የሁለተኛ ደረጃ ትምህርት ቤቶች የገመድ አልባ ዲጂታል library ቴክኖሎጂ ድጋፍ እንደሚያደርግም ተነግሯል። ከዚህም በተጨማሪም ልዩ የአዳሪ ትምህርት ቤቶች ይገነባሉም ተብሏል። ዛሬም ድረስ ብዙ የዳስ ትምህርት ቤቶች ባሉበት የአማራ ክልል አትሌት ሻለቃ ኃይሌ ገብረስላሴን ጨምሮ ሌሎች ባለሀብቶች በግላቸው ትምህርት ቤቶችን በማስገንባት እገዛ እያደረጉ እንደሚገኙ ይታወሳል። ከሰሞኑ በእነዚህና መሰል ጉዳዮች ላይ የሁሉም ተሳትፎን ለማሳደግ በአማራ ዲሞክራሲያዊ ፓርቲ አዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለውና በአማራ ልማት ማህበር አልማ ዋና ዲሬክተር አቶ መላኩ ፋንታ የሚመራ የአማራ ክልል ከፍተኛ ልዑክ በውጭ የሚገኙ የአማራ ተወላጆችን እያነጋገረ ይገኛል።
በመላ ሀገሪቱ የሚገኙ ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁ መወሰኑን የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። ፍቅረሽ መልስ እንደሚከተለው ያቀርበዋል።
በሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ ደቻሳ ጉርሙ እንደተናገሩት ዩኒቨርሲቲዎች ወደ ሰላማዊ የመማር ማስተማር መመለስ የሚቻለው ጥበቃዎቹን ማጠናከር ሲቻል መሆኑ በመታመኑ ተቋማቱም የፌዴራል ተቋማት በመሆናቸው በፌዴራል ፖሊስ እንዲጠበቁ መወሰኑን ተናግረዋል። አቶ ደቻሳ አክለውም ከተማሪዎች ጋር በተደጋጋሚ በተደረገ ውይይት የቀረበው ቅሬታ የግቢው የጥበቃ አካላት ላይ መሆኑን በማንሳት በተጨማሪም ተማሪዎች የፌዴራል ፖሊስ በገለልተኝነት እያገለገሉን ነው በማለታቸው እዚህ ውሳኔ ላይ መደረሱን አብራርተዋል። በሀገሪቱ የሚገኙ ዩኒቨርሲቲዎች የጽንፈኞች የግጭት ማዕከልና የብጥብጥ መገኛ ከሆኑ ሰነባብተዋል። ችግሩ በስፋት በሚታይበት በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች የሚመደቡ የጸጥታ መዋቅር አባላት በተለይም የኦሮሚያ ክልል ልዩ ኃይልና መደበኛ ፖሊስ እንዲሁም ፌዴራል ፖሊስና መከላከያንም ጨምሮ አድሏዊ በሆነ መንገድ ተማሪዎችን እያስተናገዱ ነው የሚል ትችት በተደጋጋሚ ተማሪዎች ለአማራ ሚዲያ ማዕከል ቅሬታ ሲያቀርቡ እንደነበር ይታወቃል። ከሰሞኑ በአርሲ ዩኒቨርሲቲ አርዱ ካምፓስ ከአሰላ ከተማ የገቡ ፖሊሶች በአማራ ተማሪዎች ላይ በወሰዱት እርምጃ በርካታ ተማሪዎች ሲደበደቡ ሲሳይ ጌጡ የተባለ ተማሪ ወደ ግቢው ከገቡ የአሰላ ከተማ ፖሊሶች በተተኮሰ ጥይት ከአንገቱ በላይ በመመታቱ በአዳማ ሆስፒታል እንደሚገኝ ይታወቃል። ዩኒቨርሲቲዎች በፌዴራል ፖሊስ ሲጠበቁ ፌዴራል ፖሊስ ገለልተኛ ሆኖ ሁሉንም ተማሪዎች በእኩል ዓይን ይመለከታሉ የሚል ጥያቄ ወደፊት የምናየው ይሆናል። ዜናውን ለማጠናቀር ቢቢሲ አማርኛን በዋቢነት ተጠቅመናል።
የአማራ ባህል ማዕከል በአዲስ አበባ ሊገነባ መሆኑ ተገለጸ። ሞላ ብዩ እንደሚከተለው ያቀርበዋል።
በ32,000 ሄክታር መሬት ላይ እንደሚገነባ የተነገረለት የአማራ ባህል ማዕከል ከኳስ ሜዳ አነስ ያለ አዳራሽን ጨምሮ የአማራ ሕዝብ ሙዚየም፣ ኤግዚቢሽን ክፍሎች፣ የቅርስ ክፍሎች፣ የአገልግሎት መስጫ ክፍሎች እንዲሁም የ audio visual ና documentation ክፍል እንደሚኖረው ተነግሯል። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 15 የአልማ አስተባባሪ አቶ ደስዬ ባብዬ እንደተናገሩት በአዲስ አበባ ውስጥ ከሚኖረው ሕዝብ ውስጥ ከ60% በላይ አማራ መሆኑንና ከ6 ሚሊዮን በላይ አማራ በአዲስ አበባ ከተማ እንደሚኖር ጠቅሰው ለዚህ ሕዝብ የሚመጥን ደረጃውን የጠበቀ የባህል ማዕከል እንደሚገነባ ተናግረዋል። የባህል ማዕከሉን መገንባት ያስፈለገበትን ምክንያት የተናገሩት አቶ ደስዬ ህዝቡ ባህሉን፣ ታሪኩንና ማንነቱን እንዲያዳብርና ለዓለም ህዝብ እንዲያሳውቅ እንዲሁም የአማራ ባህል ታሪክና ማንነት በአግባቡ እንዲጠበቅ ለማስቻል ነው ብለዋል። በአዲስ አበባ የሚገነባው የአማራ ባህል ማዕከል በአማራ ልማት ማህበር አልማ እንደሚገነባ ያስታወቁት አቶ ደስዬ ለግንባታው መሳካት በገንዘብም ሆነ በእውቀት በጋራ መረባረብ እንደሚያስፈልግ ገልጸዋል።
የደራ አማራ ማንነት አስመላሽ ኮሚቴና አመራሮች ከእስር መፈታታቸው ተገልጿል። ፍቅረሽ መልስ እንደሚከተለው ያቀርበዋል።
የደራ አማራ ማንነት አስመላሽ ኮሚቴ የደራ አማራን ሕዝብ ህገ መንግስታዊ የመብት ጥያቄን ለመጠየቅ ዓላማ አድርጎ ከ5000 በላይ ፊርማ በማሰባሰብ ሰላማዊ እንቅስቃሴ የሚያደርግ ኮሚቴ መሆኑ ይታወቃል። ህዳር 15 ቀን 2012 ዓ.ም ሰኞ ዕለት የደራ ወረዳ አስተዳደር የሀገር ሽማግሌዎችን በመላክ እርቅና ሰላማዊ እንቅስቃሴ ማድረግ እንደሚችሉ በመገለጹ ሶስት የኮሚቴው አመራርና ደጋፊ ወደ ደራ መግባታቸውን የኮሚቴው ምክትል ሊቀመንበር መምህር ኃይለ ሚካኤል አርያ ተናግረዋል። በሀገር ሽማግሌዎች አማካኝነት እርቅ ተጠይቆ ውይይት ቢደረግም ቃላቸውን በማጠፍ የኮሚቴው ጸሐፊ የሆኑትን አቶ ብርሃኑ ጸጋው፣ የህዝብ ግንኙነት ኃላፊውን አቶ በአምላኩ ጸጋው እንዲሁም ኮሚቴውን በደጋፊነት እያገለገሉ የነበሩትን ሽባቆም ጸጋውን ማሰራቸውን መዘገባችን ይታወሳል። አርብ ህዳር 26 ቀን ቤተሰቦቻቸውና የሀገር ሽማግሌዎች ባደረጉት ግፊት ፍርድ ቤት ሳይቀርቡ ነገር ግን ፍርድ ቤቱ ተጠርጣሪዎችን ለምን እንዳሰራቸው ለፖሊስ በጻፈ ደብዳቤ መልሳቸውን ለታህሳስ 2 ቀን 2012 ዓ.ም እንዲያቀርቡ ተጠይቆ እንደነበር ምክትል ሊቀመንበሩ ይገልጻሉ። ይሁንና የወረዳው የጸጥታ አካላት በማናለብኝነት እንዳሰሩ ሁሉ ያለምንም ምክንያት በዛሬው ዕለት ሰኞ ህዳር 29 ቀን ከ14 ቀን በኋላ በዋስ መፈታታቸው ታውቋል። መምህር ኃይለ ሚካኤል ቀጥለውም እየጠየቅን ያለን የደራን ጥያቄ ብቻ ስላልሆነ ኮሚቴው ላይ በርካታ ጫናዎች እየደረሱበት በመሆኑ የአማራ ጥያቄ ዳር እንዲደርስ የሚታገል ሁሉ ከጎናቸው እንዲቆም ጠይቀዋል። በደራ አማራ ማንነት አስመላሽ ኮሚቴ ላይ የደራ ወረዳና የኦሮሚያ ክልል መንግስት ተደጋጋሚ የሆነ ክስ በማቅረብ ኮሚቴው ላይ እንግልት፣ ስደት፣ እስር አለፍም ሲል ግድያ እየተፈጸመባቸው እንደሆነ መዘገባችን ይታወሳል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙልዬ ንጋት ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ ተመኘው።